ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ከምርጥ ሚዲያ ሰላምታችን ይድረሳችሁ። በዛሬው ዕለት እንግዲህ ይዘን የመጣነው በተለይም በትናንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርቲዎች በተለይም ደግሞ አመራሮችን ጨምሮ ከህገ መንግስቱና ከምርጫው ጋር በተያያዘ የተለያዩ አወዛጋቢ አስተያየቶችን መስጠታቸውን ተከትሎ ራሳቸውን እንዲያቅቡ ማስጠንቀቂያ መስጠታቸው ይታወሳል። ከዚህ ጋር በተገናኘም የተለያዩ ምላሾች እየተሰጡ ይገኛሉ። አንደኛው እንግዲህ የኦፌኮ አባል የሆነው ጃዋር መሐመድ የሰጠው ዘርዘር ያለ ምላሽ ነው። እሱን ይዘን ወደ እናንተ መጥተናል። ከኛ ጋር እንድትቆዩ እንጋብዛለን። አሁንም ከምርጥ ሚዲያ ጋር ስለምትሆኑ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከልብ አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮችና መዝናኛዎችን ጨምሮ የተለያዩ ይዘት ያላቸው ፖለቲካዊ ጉዳዮችን ሳያዛንፍ ሚዛናዊ በሆነ መልኩ በፍጥነት ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። ከሰሞኑ እንግዲህ በተለይም በኮሮና ኮቪድ-19 ምክንያት የ2012ቱ ምርጫ ለሌላ ጊዜ መተላለፉን ተከትሎ በህገ መንግስቱ ዙሪያ በተለይም ደግሞ በጥቂት አንቀጾች ዙሪያ የተነሱ ውዝግቦች አሉ። የተለያዩ ፓርቲዎችም ከመስከረም 30 በኋላ መንግስት የሚባል የለም፣ የተወካዮች ምክር ቤትም የስልጣን ጊዜው ያበቃለታል ሲሉ የተለያዩ አስተያየቶችን ሲሰጡ መቆየታቸው ይታወሳል። ይህንን በተመለከተም ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት በሰጡት ይፋዊ ጋዜጣዊ መግለጫ ፓርቲዎችም ሆነ አመራሮቹ ሊጠነቀቁ ይገባል። አሁን ባለው ሁኔታ አስቸጋሪው ጊዜ ላይ እንደመሆናችን ዋና ትኩረታችን ሊሆን የሚገባው ኮቪድን መከላከል ነው። እስከዛው ምርጫው ድረስ ግን ብልጽግና ሀገሪቱን በትክክለኛው መንገድ መምራቱን ይቀጥላል ሲሉ በተለይም ደግሞ ለፖለቲካ ፓርቲዎችና ለአመራሮቹ ማስጠንቀቂያ መስጠታቸው ይታወሳል። ይህም በተመለከተ እንግዲህ ጀዋር መሐመድ የራሱ ያለውን ምላሽ ሰጥቷል። ጀዋር እንግዲህ በሰጠው ምላሽ እንወያይ እንደራደር ማለት ከመቼ ወዲህ ነው የጦርነት ግብዣ የሆነው ብሎ በመጀመር የጠቅላይ ሚኒስትሩን ንግግር አዳመጥኩት። በግሌም ሆነ እንደ ፓርቲ መባል ያለበትን ከዚህ በፊት ስለተናገርን አጭር አስተያየት ብቻ ልስጥ ሲል በመጀመር ተራ ቁጥር 1፣ ነገሮችን ከሚገባው በላይ ማጋጋል ወይም escalate ማድረግ ለማንም የሚጠቅም አይደለም። አሁን የተከተልነውን ህገ መንግስታዊ ትርጉም የመጠየቅ መፍትሄ የመረጥነው የተለያዩ የድርሻ አካላትን ካሳተፍንና ካወያየን በኋላ ነው የሚለው እውነት እንዳልሆነ ራሳቸውም ያውቁታል። የተፎካካሪ ፓርቲዎች ተወካዮች 4 ሰዓት ባልሞላ ጊዜ ውስጥ አጀንዳ ሳይነገራቸው ተጠርተው በተሳተፉበት ስብሰባ መንግስት የራሱን አማራጮች አቀረበ እንጂ ሌሎች አማራጭ ሀሳቦችን ለማመልከት ፍቃደኛ አልነበረም። በተጨማሪም ስብሰባውን የጠራው አሁን ገሃድ ያደረገው መፍትሄ የገዢው ፓርቲ ማዕከላዊ ከወሰነ በኋላና ይህን ውሳኔውን በይስሙላ ቅቡልነት እንዲኖረው ለማድረግ እንጂ በእውነት ትክክለኛ የተለያዩ ሀሳቦች ተንሸራሽረው የተሻለ የሚባለውን አማራጭ ለመከተል አልነበረም። ይህም የቀድሞውን የኢህአዴግ ወስኖ የማሳወቅ ወይም fait accompli ባህል ያስቀጠለ ነው። ተራ ቁጥር 2፣ በኮቪድ-19 ምክንያት የምርጫን መተላለፍ የተቃወመ የፖለቲካ ድርጅትም ሆነ አመራር እስካሁን አልሰማውም። በእርግጥ በህወሓት በኩል ግልጽ ያሉ ነገሮች መኖራቸው እንደተጠበቀ ሆኖ፣ ተራ ቁጥር 3፣ ጠቅላይ ሚኒስትሩ አብዛኛው ንግግራቸውን ያሳለፉት የሽግግር መንግስትን ሀሳብ በመተቸት ነው። አከራካሪው ጉዳይ ህገ መንግስቱ ስለ ምርጫ ማስተላለፍና ማራዘም ምንም ያለው ነገር ስለሌለ ምርጫው እንዴት መተላለፍ እንዳለበትና አዲስ ምርጫ ማካሄድ እስኪቻል መንግስት እንዴት መተዳደር እንዳለበት ድርድርና ውይይት ያስፈልጋል ነው። እንደ መፍትሄ አንዳንድ ድርጅቶች የሽግግር መንግስት፣ ሌሎች የባላደራ መንግስት ሲጠቅሱ ሰምተናል። አብዛኞቹ ግን እስካሁን በዚህ ላይ አቋማቸውን አልገለጹም። ሁሉም ድርጅቶች በጋራ እየጠየቁ ያሉት የምክክርና የድርድር መድረክ ይዘጋጅ ነው። እዛ መድረክ ላይ የድርጅታቸውን ፕሮፖዛል አቅርበው አስማሚ የሆነው ይተገበራል። ተራ ቁጥር 4፣ በህገ መንግስት ጉዳይ ላይ ምንም ምርምር ያላደረጉ ሰዎች ናቸው የገዢውን ፓርቲ የህገ መንግስት መተርጎም አካሄድ የተቃወሙት ብለዋል ጠቅላይ ሚኒስትሩ። አዎ፣ አብዛኞቻችን የህገ መንግስት ጥናት ባለሙያዎች አይደለንም ያለው ጀዋር መሐመድ፣ ነገር ግን ልክ እንደ ገዢው ፓርቲ የህግ አማካሪዎች አሉን። የያዝነውም አቋም የባለሙያዎችን ምክር ሰምተን የሀገሪቷን ነባራዊ ሁኔታና የድርጅቶቻችንን ፖሊሲ አገናዝበን ነው። የውይይቱ ቀን አጀንዳ አስቀድሞ ቢነገረን ኖሮ እኛም እንደ ገዢው ፓርቲ የህግ አማካሪዎቻችንን ይዘን ለመምጣት ያስችለን ነበረ።
በነገራችን ላይ የህግ ባለሙያዎች የተስማሙበትን ጉዳይ የፖለቲካ መሪዎች ለውይይት መቅረባቸው ስህተት ነው እንዳሉ ተደርጎ መቅረቡ ትክክል አይደለም። በዚህ ጉዳይ ላይ ባለፉት ሳምንታት በእውቅ የህግ ባለሙያዎች ሰፊ ክርክር በማህበራዊ ሚዲያና በጋዜጦች ሲካሄድ ከርሟል። አሁንም ቀጥሏል። አዲስ ስታንዳርድ፣ ኢትዮ ኢንሳይት፣ አዲስ ፎርቹንን የመሳሰሉ ላይ ማየት ይቻላል። ገዢው ፓርቲ ያቀረባቸው አራት አማራጮች ከመቅረባቸው በፊት ሰፊ ክርክር ሲካሄድባቸው ነበረ። ሆኖም ግን በአንዱም ላይ ስምምነት አልተደረሰም። እኛም አስማሚ የሆነ አንቀጽ በህገ መንግስቱ ስለሌለ የፖለቲካ አመራሩ መግባባት አስፈላጊ ነው ያልነው ለዚህ ነው። አይደለም ግልጽና አስገዳጅ ለሆነው የህገ መንግስት ቀውስ የሀገራችንን ፖለቲካ ሁኔታ በአጠቃላይ ከአዙሪት ለማውጣት ሀገራዊ ውይይትና ድርድር ወደር የለሽ አማራጭ ነው። ተራ ቁጥር 5፣ ጠቅላይ ሚኒስትሩ ደጋግመው ስልጣን ህገ መንግስታዊ ባልሆነ መንገድ መያዝ ፈጽሞ የተከለከለ ነው ብለዋል። ትክክል ነው። በተመሳሳይ መልኩ ህገ መንግስታዊ ባልሆነ አሰራር የስልጣን ጊዜን ማራዘምም የተከለከለ ነው። ህገ መንግስቱ ምርጫን ስለማስተላለፍና የስልጣን ዘመንን ማራዘም ምንም ያለው ነገር በሌለበት በገዢው ፓርቲ በተሞሉ ምክር ቤቶች ህገ መንግስት አስተርጉሞ የባለስልጣን ዘመንን ማራዘም ኢ ህገ መንግስታዊ ነው የምንለው ለዚሁ ነው። ተራ ቁጥር 6፣ ጠቅላይ ሚኒስትሩ አሁን ያለው መንግስት ቅቡልነት ያለው ነው ሲሉ አንድ የዘነጉት ጉዳይ ያለ ይመስለኛል ያለው ጀዋር፣ ይኸውም ይህ ገዢ ፓርቲ ቅቡልነት ማጣት ብቻ ሳይሆን በህዝብ አመፅ ተሸንፎ ቅቡልነት ማጣቱን አምኖ ከእንግዲህ እለወጣለሁ፣ ሀገርንም ወደ ዲሞክራሲ አሸጋግራለሁ ብሎ ቃል የገባ ነው። አሁን ያለው ፓርቲ ለ27 ዓመታት ህዝብን ያሰቃየ አምባገነናዊ አሸባሪ መንግስት እንደነበር እኮ በግልጽ በፓርላማ የነገሩን እኚሁ ጠቅላይ ሚኒስትር ናቸው። ታዲያ ከዛ ወዲህ ምርጫ ተካሂዶ ነው አዲስ ቅቡልነት የተጎናጸፈው? አሁን ያሉን የፌዴራልና የክልል ምክር ቤት አባላት እኮ የዛው ህዝቡ ብቻ ሳይሆን በጠቅላይ ሚኒስትሩም በማያሻማ መልኩ ቅቡልነት የነፈጉት ፓርቲ ተመራጮች ናቸው። ልድገመው፣ ይህ ፓርቲ በተጭበረበረ ምርጫ በተመረጠ በወራት ውስጥ ህዝብ አምጾበት ለ4 ዓመታት ከፍተኛ መስዋዕትነት ያስከፈለ ትግል ተሸንፎ እጅ ሰጥቶ ከጊዜው ነባራዊ ሁኔታ አንጻር እስከ ምርጫው ድረስ ያሉትን ሁኔታዎች በባላደርነት እንዲቀጥል የተፈቀደለት መንግስት ነው። ይህን ደግሞ ጠቅላይ ሚኒስትሩም ጨምሮ ሌሎች ባለስልጣናት በተደጋጋሚ ሲሉት የነበረ ጉዳይ ነው። ተራ ቁጥር 7፣ በጠቅላይ ሚኒስትሩ በመጨረሻ ላይ ስለ ወጣቶች ደም መፍሰስና መንግስት አስፈላጊውን ያህል እርምጃ እንደሚወስድ መግለጻቸው ምንም አይነት አግባብነት የሌለውና አፍራሽ አባባል ነው። ለምንድን ነው የወጣቶች ደም መፍሰስ ጋር የሚያስኬደው? ምንስ ሲሆን አሰቡት? ያለው ጀዋር መሐመድ የተጠየቀው ለተፈጠረው ቀውስ በውይይትና ድርድር መፍትሄ እንፈልግ የሚል ነው። እንወያይ፣ እንደራደር ማለት ከመቼ ወዲህ ነው የጦርነት ግብዣ የሆነው? የአካሄድ ትችትና ክርክሩን ለማስቆም የተደረገ ማስፈራሪያ ከሆነም ትክክል አይደለም፣ ሊታረም ይገባዋል፣ አይሰራምም። ጠቅላይ ሚኒስትሩ የዴሞክራሲ እሴቶችን ማጎልበት አስፈላጊ እንደሆነ በአጽንኦት ተናግረዋል። እነዚህን እሴቶች ማዳበሪያው ዋናው መንገድ በዜጎችና አመራር መካከል የሚደረግ ትችት፣ ክርክርና ድርድር ነው። ትችትና ክርክርን ለማስቆም የሚደረግ ዛቻና ማስፈራሪያ እነዚያን የዲሞክራሲ እሴቶች ለማቀጨጭ እንጂ ለማጎልበት አይረዳም። ይህ ለውጥ ሺዎች ሕይወታቸውን ገብረው ያስገኙት ወደ ተሻለ ነጻነትና ዲሞክራሲ እንድንሸጋገር መሆኑን ሁሉም ለአንዲት ሰኮንድ መርሳት የለበትም። የመጨረሻውና በጀዋር መሐመድ በነጥብነት የተነሳው ስምንተኛው ነጥብ ፓርቲያቸው ሰፊ ቅቡልነት እንዳለውና የሚቀጥለው ምርጫ እንደሚያሸንፍ ጥርጥር የለውም ብለዋል። ከሆነ እሰየው ነው። እንደዚህ አይነት በራስ መተማመን ካለ የተቃዋሚ ፓርቲ አባላትን ማሰር፣ ማሳደድ፣ ማስፈራራትና ማፈናቀልን ምን አመጣው የሚለው ጀዋር፣ ነፃና ሰላማዊ በሆነ ምርጫ እንወዳደር፣ በዝረራ አሸንፉንና ውጤቱን በጸጋ ተቀብለን እንደ ተቃዋሚ እንቀጥላለን። ምርጫው እስኪካሄድ ግን ምርጫውን በማስተላለፊያና የመንግስትን የስራ ዘመን ማራዘሚያ ጉዳይ ላይ አሁንም ተወያይተን መግባባት አለብን እንላለን ሲል በተለይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ከምርጫውና ከህገ መንግስቱ ጋር በተገናኘ በተለያየ መንገድ ፓርቲዎችና የፓርቲ አባላት እየሰጡ ያሏቸው አስተያየቶች ህዝቡን ውዥንብር ውስጥ እየከተተ ያለ፣ ከዛም በተጨማሪ ደግሞ ተጽዕኖ እየፈጠረ ያለና አግባብ ያልሆነ እንደሆነ በመግለጽ ማስጠንቀቂያ መስጠታቸውን ተከትሎ እንግዲህ በተለይም ጀዋር መሐመድ የራሱ የሚለውን አስተያየት በምላሽነት ያቀረበበት ነው። በዋናነት እንግዲህ በሱ ምላሽ ላይ የተካተተው ከህገ መንግስቱና ከምርጫው ጋር በተገናኘ ዋና የሚያስፈልገው ፖለቲካዊ ውሳኔ ነው። ይህም ማለት እንግዲህ ካሉት የቀረቡት አማራጮች በተሻለ መልኩ ፓርቲዎች ተሰብስበው በአንድነት ውይይቶችና ማድረግና የጋራ ውሳኔዎች ማሳለፍ አለባቸው ብሎ እንደሚያምን ገልጿል ማለት ነው። እኛም እንግዲህ አጠር ባለ መልኩ እንደወረደ የጀዋር መሐመድን በተለይም ለጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫና ማስጠንቀቂያ የሰጠውን ምላሽ ወደ እናንተ አደረስን። አሁንም በተጨማሪ መረጃዎች ከምርጥ ሚዲያ ጋር እንገናኛለን። አሁንም በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ እንዲሆንላችሁ ተመኝተናል።